ሁለተኛ የኢትዮጵያ ሰራዊት የሚዋጉት እንዲደክሙ፣ ፈሪዎች እንዲሆኑ፣ ወደኋላ እንዲሸሹ፣ ትጥቃቸውን እንዲፈቱ። እንግዲህ እንደምታዩት ነው፣ በ military ተጥለቅልቅ ያለው ማለት ነው። እንግዲህ እኔም ለሀገሬ እዋጋለሁኝ ማለት ነው። በምን ሁኔታ ነው እንመልከት። ሰላም ለእናንተ ይሁን ውድ የደስኒ ቲዩብ ቤተሰቦች፣ እንደምን አላችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ምስራቅ ነኝ። ዛሬ ደግሞ በድጋሜ ተመልሼ መጥቻለሁ ማለት ነው። ነባር ቤተሰቦቼ እንኳን ደህና መጣችሁ ላለሁኝ በጣም አመሰግናለሁ ስለምታደርጉልኝ support፣ እግዚአብሔር ይስጣችሁ። አዳዲስ ቤተሰቦቼ ደግሞ እባካችሁ subscribe በማድረግ ወደ ቻናሌ ተቀላቀሉ። እንግዲህ ያው ዛሬ እንደምታዩት የኢትዮጵያ military ሆኜ ነው የመጣሁት። ያው ባንዲራዬ ግድግዳ ላይ ያለ ይኸው እዚህ ጋር ተነጥፏል። በዚህ አጋጣሚ የኤርትራ ባንዲራ እየፈለግኩኝ ነበረ፣ አላገኘሁም። በሌላ ጊዜ ግን promise አደርጋለሁ የኤርትራ ባንዲራ በቤቴ ውስጥ ይኖረኛል ማለት ነው። ያው ብዙ ጊዜ ኤርትራን ከኢትዮጵያ ነጥዬ አላያትም። እኔ እውነት ለማውራት ኤርትራውያኖች ራሱ ብዙ ጊዜ ማለት ይከብዳል። ለምን በጣም አንድ ስለሆንን ማለት ነው። እና በዚህ አጋጣሚ ኤርትራ እህቶቼ ወንድሞቼ በጣም እወዳችኋለሁ፣ በጣም አከብራችኋለሁ። ይህን እንድታውቁ ፈልጋለሁ። ከኢትዮጵያኖች ለይቼ አላያችሁም ማለት ነው። እና የዛሬው ቪዲዮ ዓላማው ምንድን ነው ይመስላችኋል? አንደኛ በየአገሩ ድምፃችሁን ለምታሰሙ እህቶቼ ወንድሞቼ ክብርና ምስጋና ይገባችኋል። አመሰግናችኋለሁ። እንደ አንድ ኢትዮጵያዊ በጣም በጣም ላመሰግናችሁ ፈልጋለሁኝ። በጣም ነው ደስ ያለኝ የምታደርጉት ነገር እያየሁ ነው በየቦታው። እግዚአብሔር ይባርካችሁ። ግድ ነው በቃ ያለችን አንድ ሀገር ናት። ለአንድ ሀገራችን ደግሞ ሁላችንም የምንችለውን ሁሉ እናደርጋለን ማለት ነው። እና ምንድነው አጠር አድርጌ አንድ ነገር ላስተላልፍ። መጀመሪያ ምንድነው አሁን በዚህ ባለው በኢትዮጵያ ሁኔታ ብዙ ራሳችሁን የታመማችሁ ልጆች እንዳላችሁ አውቃለሁ። ልባችሁን የታመማችሁ ልጆች አውቃለሁ። የእውነትም serious ሆኖ የሆነ ጭንቀት የተያዛችሁ ልጆች አላችሁ እና ለእናንተ በጣም አጭር የሆነ testimony ልንገራችሁና አለፍ ልበል ማለት ነው። ቪዲዮውን ብዙ ላስረዝምባችሁ አልፈልግም። ያው እኔ ዜና ብዙ አላዳምጥም ነበረ። ያው ዝም ብዬ ጾማለሁ፣ እጸልያለሁኝ፣ ከጌታ ጋር እማጸናለሁኝ እንጂ ብዙ ዜና ላይ focus አላደርግም ነበረ። የሚገርማችሁ ነገር እና by the way ይሄንን testimony ከዚህ በፊት አውርቼዋለሁ live ላይ ከ3 ሳምንት በፊት ይመስለኛል ባልሳሳት አውርቼዋለሁ። ነገር ግን live ኣችን 2 ሰዓት 3 ሰዓት ስለሆነ ሰው ተመልሶ ሊያዳምጠው ይችላል ሙሉውን ብዬ አላስብም፣ ረዥም ስለሆነ ማለት ነው። ስለዚህ አጠር አድርጌ አሁን ላልሰማችሁ ሰዎች እነግራችኋለሁ ማለት ነው። ለምንድን ነው ብዙ ሰው ታመናል በዚህ ሁኔታ ስላለ ብዙ ስር ሰደን ወደ ውስጣችን ማስገባት ለምን እንደሌለብን እንድታውቁ ብዬ ነው። ያው ብዙዎቻችሁ ነግሬያችኋለሁ እኔ ደሴ ተወልጄ እንዳደግኩኝ እና ያው ደሴ ኢህአዴግ ሊገባ አካባቢ ብዙ ሰዎች ወደ እኔ ይደውላሉ። እንዴት ነው ወሬ ሰምተሻል ወይ? ቤተሰብ እንዴት ነው ምናምን ምናምን፣ እንዴት ነው ሰፈር ሀገር እያለ ብዙ ሰው ሲደውልልኝ ታውቃላችሁ፣ በዛ ሰዓት የሆነ ነገር ማሰብ ጀመርኩኝ። ስለ ሀገሬ አላስብም ማለት አይደለም፣ እያሰብኩ ነው። ከጎኔ በምችለው ነገር ሁሉ አብሬ ነኝ ያለሁት። ግን ማለቴ ይሄ በቃ በጣም ስር ሰድጄ እንትን አላልኩም ነበረ። ይሄ አይምሮ ውስጥ ከትቼ እንትን አላልኩም ነበር። ከዛ በኋላ ግን ብዙ ሰው እየደወለልኝ የዩቱብ ጓደኞቼም ሳትቀሩ እየደወላችሁ እንዴት ነው ቤተሰብ ምናምን ሲሉኝ ከዛ መደዋወል ወደ check ማድረግ ዜና ማዳመጥ ጀመርኩኝ እና ምን እንደሆንኩኝ ልነግራችሁ ነው። በ3 ቀን ውስጥ አይምሮዬ እንዴት እንደታመመ ልነግራችሁ ነው። በ3 ቀን ውስጥ ምን ሆንኩኝ መሰላችሁ? ልክ ዜና እያዳመጥኩኝ ወዲያው በስንተኛው ቀን ነው ደሴ ተያዘ የተባለው። የሚገርማችሁ ነገር እንግዲህ ሰይጣንም ሲያዘጋጀኝ ነው፣ set up እያደረገኝ ነበር። እኔ ለምን ሲያየኝ እኔ ጸሎተኛ ነኝ፣ ሲያየኝ እኔ ከእግዚአብሔር ነው ተስፋዬ፣ ሲያየኝ ሰው እንትን አልልም እና ይቺ ልጅ እንዴት ነው ማገኛት ብሎ እየፈለገኝ ነበረ ሰይጣን። እና ልክ ደሴ ሲገቡ እንግዲህ ሰምታችኋል፣ ታሪኩን መድገምም አያስፈልግም። ደሴ ሲገቡ የተሰራውን ስራ ሰምታችኋል። ደሴ ውስጥ የደሴ ነዋሪዎች እንዴት አድርገው የራሳቸውን ሕዝብ አብሮ የበላውን የጠጣውን፣ ለዛውም ደሴ ምን አይነት የዋህ ሚስኪን ሕዝብ፣ እውነቴን ነው የምነግራችሁ፣ እንደዛ አውሬ አድርገውት ህዝቡን የተፈጠረው ነገር ማለት ነው።
እሱን ስሰማ ለቀቅኩኝ። መልቀቅ ታውቃላችሁ? ለቀቅኩኝ፣ አበድኩኝ። ለ2 ቀን ከሰው ጋር ሳላወራ፣ እዚህም ሀገር የትም ከሰው ጋር፣ social media ሰው ጋር ሳላወራ፣ ጠዋት እነሳና ዜና ነበር የማዳምጠው። ዜና ከአንዱ ወደ አንዱ፣ ከአንዱ ወደ አንዱ። የሚገርማችሁ ምግብ ሁሉ ሳልበላ አፌ ድርቅርቅ ብሎ በቃ እንደ በሽተኛ ሁሉ ሆኜ ከአልጋ፣ እንዲያውም አንድ ቀን ከአልጋ ሁሉ አልወጣም ብዬ ልጄ መታ እየሳመችኝ ትሄዳለች። እሷን እንኳን ለማውራት energy አጥቼ ነው የምለው። ይሄ በቃ ቁስል ብዬ የዛ አይነት ስሜት የተሰማኝ መቼ እንደሆነ ታውቃላችሁ? አባቴ የታመመ ጊዜ። አባቴ ነገ 8 ዓመት ይሞላዋል። የተሻለ ቦታ ላይ ነው ያለው አሁን አባቴ። እና የሚገርማችሁ ነገር አባቴ ታሞ ሊሞት ሲል ያመመኝ በሽታ ነው ተመልሶ የመጣብኝ የዛኔ። በቃ ታመምኩኝ፣ በጣም ታመምኩኝ። ውስጤ የተጎዳ፣ ተነስቼ ለመጸለይ ለመበርከት ጉልበት አጣሁኝ። እና በአንደበቴ ብዙ ነገር ስል ነበረ። ብዙ በቃ በልቤ በጣም ብዙ ብዙ የማይገባ ነገር ኃጢአትን ተናገርኩኝ። ብዙ ነገር አልኩኝ። መቼም እግዚአብሔር መልካም ነው። Live በወጣ በዛ ሰዓት ከአንደበቴ የሚወጣው ምን እንደሆነ እሱ ነው አዋቂ። ገባችሁ? ሰይጣን ደግሞ በጣም ጎበዝ ነው በዚህ ስራ ላይ። በዛ ስቃጠል እዚህ እያመጣ ደግሞ እንጨት ይቆሰቁስልኛል። እንኪ እዚህ ጋር ነዳጅ ጨምሪበት፣ እዚህ ጋር እንጨት ጨምሪበት እያለ፣ አዎ እዚህም እኮ ሰፈርሽ ያሉት እኮ ዘግተውሻል፣ እዚህም እኮ YouTube እንትን ፌስቡክሽ ላይ block አድርገውሻል። እንዲህ አበድኳ አበድኳ። በቃ ራሴን እውነቴን ነው የምነግራቸው፣ አታምኑኝም። ከ3 ሳምንት በፊት የሆነው ማለት ነው። እኔ እንደዚህ አይነት ምስራቅን አላውቃትም። ከዛ ምን እንደሆነ ታውቃላችሁ? ሌሊት ያን ሌሊት አንዱን ቀን የዛን የመጨረሻው ቀን ሌሊት ከሌሊቱ 3 ሰዓት 3 AM ወይም በኢትዮጵያ አቆጣጠር 9 ሰዓት መሰለኝ፣ 9 ሰዓት ከሌሊቱ እግዚአብሔር ቀሰቀሰን። ምን ብሎ? ዴስትኒ ጉሮሮዋን ታማ፣ ጉሮሮዋን ታማ። እንግዲህ በሰላም የተኛች ልጅ ነው የምላችሁ። ምንም ያልሆነች በሰላም የተኛች ልጅ፣ ምንም በሽታ ሳይኖርባት ነው የተኛችው። ጉሮሮዋን ለካ ምራቋን ማዋጣት አትችልም። ከዛ ውሃ ቀድታ ብትጠጣ ውሃውን በምን ታስገባው? ለካ ትጨናንቃለች፣ ታለቅሳለች። ስታለቅስ ስሰማትና ምን ሆነሽ ነው ስላት ትላለች። እኔን መቀስቀስ አልፈለገችም ነበር። ከዛ ምን ሆነሽ ነው ስላት ምራቄን መዋጥ አልቻልኩም ማማ አንገቴን ወይኔ ስትል ወዲያው ምን እንደመጣልኝ ታውቃላችሁ? ኃጢአቴ ነው፣ በልቤ ያሰብኩት ክፋቴ ነው። እግዚአብሔር ሊመልሰኝ ፈልጎ ነው። ይሄን ያልኩት ወዲያው immediately መጣልኝ። ወዲያውኑ ተንበረከኩኝና እሷን ራሱ ምንም ከማድረጌ በፊት ተንበርክኬ እግዚአብሔር ሆይ ይቅር በለኝ፣ በድያለሁ፣ አስቀይሜያለሁ፣ አንደበቴ ክፉ ተናግሯል፣ ስለ ሰዎች ክፉ አሰብኩኝ፣ ክፉ በልቤ እንትን አልኩኝ እና ይቅር በለኝ ጌታ ሆይ። ወዲያው ገባኝ ችግሬ። ጌታዬን ይቅር በለኝ ብዬ ጨረስኩና ዞር ብዬ ወደ ልጄ ጸለይኩላት። Immediately ተሻላት። ውሃዋን ጠጥታ ሳምኳት፣ ተኛች። እሷ ከተኛች በኋላ ቀጥዬ ጸሎት ጀመርኩኝ። በጣም ተሰማኝ ታውቃላችሁ፣ ነቃሁኝ። የሆነ ነገር ነው ያነቃኝ፣ እግዚአብሔር ምስክሬ ነው። አሁን በዛው ሰይጣን እንድጠፋ ፈልጎ ነበረ። ክፋትን በልቤ አሳድሬ ወጥቼ ወይ ሰው እሳደባለሁ፣ ተሳዳቢ ሆኜ ወይ እቀራለሁ፣ ወይም ዘረኛ ሆኜ እቀራለሁ። የሆነ ነገር እንደሆን ሰርቶብኝ ነበረ። እና ምንድነው አሁን ይሄንን ነገር ምነግራችሁ በዚህ ሰዓት አውቃለሁ ብዙ ሰው በዚህ ጉዳይ ላይ ጭንቅ ላይ ነው፣ መከራ ላይ ነው። እባካችሁ ወንድም ከወንድም ማለቴ አሁን ስለ ጦርነቱ አይደለም ያወራው ያለሁት፣ በቤት ውስጥ ነው እያወራው ያለሁት። በቤት ውስጥ ይሄንን የሰይጣንን ስራ በጸሎት እንመልሰው። ውስጣችሁ በጣም የተጎዳ ሰዎች ባለትዳር ትኖራላችሁ፣ ከሁለት ብሔር የተወለደ በጣም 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 አስቸጋሪ ጊዜ ነውና በጸሎት እለፉት። በጣም ከባድ ነው። እኔ እንኳን እንደዛ እየጾምኩ እየጸለይኩኝ ፈትኖኛል ሰይጣን። እና እግዚአብሔር አሁን በቤታችሁ ሰላምን ያውርድ፣ መጽናናት ይሁን፣ ፍቅር ይሁን፣ ይሄ የሰይጣን ስራ ይፍረስ። ወደ ራሳችሁ ተመለሱ፣ ውስጣችሁን አታቁስሉት። የሚሻለው መጸለይ ነው። ገባችሁ? በጸሎት ብቻ ነው የሚፈታው ይሄ ነገር። እና ይቺን testimony ን ለእናንተ share ያደረግኩት በጣም ብዙ ሰው በእኔ አይነት ሁኔታ ላይ እንዳለ እርግጠኛ ነኝ። እና እግዚአብሔር እንዳያዝንብን፣ ያልሆነ አንደበታችን እንዳንናገር፣ ያልሆነ ብለን ከሰው ጋር እንዳንቀያየም፣ ለሚያልፍ ጊዜ የማያልፍ ቃል ጥሩ አይደለም እና ይህንን በዚህ ሁኔታ መናገር እፈልጋለሁ ማለት ነው። ከዛ ደግሞ ወደ ሁለተኛው ሲሄድ ሀገራችን ኢትዮጵያ የመጣባት ነገር ማንኛውም ሰው በዚህ ሰዓት ኢትዮጵያን ለመርዳት ለመደገፍ ምንም አይነት ፖለቲከኛነት አያስፈልግም። በቃ አገር ከሌለች ሰው የለም፣ ሰው ከሌለ አገር የለም። ስለዚህ ኢትዮጵያ ሀገራችን ያለባትን ሁኔታ እንግዲህ የማያይ የማይሰማ የለም። ሁላችንም የበኩላችንን ነገር ማድረግ አለብን። በቃ በምንችለው ሁሉ ኢትዮጵያን መርዳት አለብን። ኢትዮጵያ የምትዋጋው ያለችው ከውስጥ ውስጥ ነው ጦርነቱ ያለው፣ ነገር ግን የውስጥ ጦርነት አይደለም። ይህንን ብዙዎቻችሁ እንደምታውቁ እርግጠኛ ነኝ። ኢትዮጵያ በአሁኑ ሰዓት እየተፋለመች ያለችው ከውጭ ሀገር ህዝቦች ጋር ነው። ህዝብማ ብቻ አይደለም፣ ከውጭ ሀገር መንፈሶች ሉሲፈሮች ጋር ነው እየተዋጋች ያለችው። ይህንን ሰው በደንብ ጠንቅቆ ማወቅ አለበት። የሚገርማችሁ ነገር ብታምኑ እመኑ፣ ካላመናችሁም ችግር የለም። እኔ ያልሆነ information በድፍረት YouTube ላይ መቼም መቼም አላመጣም። የእግዚአብሔር ሰዎች ተናግረዋል። እግዚአብሔር ተናግሯል። ኢትዮጵያ ውስጥ ከሁለት ከሶስት ከተለያየ አገር የሚሰራ የመንፈስ አሰራር አገሯን እያናወጣት እንዳለ ተነግረዋል። በአሜሪካ ውስጥ ዋናው ሉሲፈር ኢትዮጵያን ለማፍረስ ተነስቷል። አንድ ሁለት፣ በግብፅ ውስጥ እንደዛው፣ በዋናነት እንደገና ሱዳን ውስጥ የሱዳን ጠንቋዮች በሶስት ጠንቋዮች መተት ተሰርቶ አሰርተው ኢትዮጵያ ሰሜን ውስጥ ተቀምጧል። አዳምጡ። ያ የተቀበረ ድግምት፣ ያ ድግምት ዓላማው ምንድን ነው? የተከፈለበት 400 ሚሊየን የኢትዮጵያ ብር ነው የተከፈለው። ምንድነው ዓላማው? አንደኛ ህዝቡ መንግስቱን እንዲጠላና እንዲቃወም የመተቱ ዓላማ ማለት ነው። አንደኛ ህዝቡ ዶክተር አብይን እንዲጠላ እንዲቃወም፣ ሁለተኛ የኢትዮጵያ ሰራዊት የሚዋጉት እንዲደክሙ፣ ፈሪዎች እንዲሆኑ፣ ወደኋላ እንዲሸሹ፣ ትጥቃቸውን እንዲፈቱ፣ በሽብር በቃ በጭንቀት ወሬ በጭንቅላታቸው እየመጣ ትጥቃቸውን ፈተው ወደኋላ እንዲያፈገፍጉ የተሰራው ማለት ነው። ሶስተኛ እነዛኞቹን የኢትዮጵያን አጥፊዎች ለማጎበዝ ማለት ነው የተሰራው ይሄ ነው። አያችሁ፣ ኢትዮጵያ የምትዋጋው ዝም ብሎ ከሰው ጋር አይደለም፣ መንፈስ ነው። ከመንፈስ ጋር በኃይለኛ የተነሳ መንፈስ ኢትዮጵያን ድብልቅልቅልቅልቅ ለማድረግ የተነሳ መንፈስ፣ because ኢትዮጵያ በዓለም መንፈሳዊ አማኝ ከምትባል ሀገር አንዷ ናት እና ሉሲፈር ከሁሉም ዓለም ዞሬ ዞሬ ያቃተችኝ ኢትዮጵያ ናት ብሏል። እና ይሄንን እሱ በዚህ ገብቶ ኢትዮጵያን ለመበታተን ይፈልጋል። አያችሁ፣ የእግዚአብሔር ሰዎች የሰማሁትን ነገር ነው የምነግራችሁ። ግን ጥሩ ዜና አለ። ለምን ብላችሁ ጠይቁ። እግዚአብሔር ሚስጥር ሲገልጥ ሁል ጊዜ መፍትሄ ስላለው ነው። አያችሁ፣ እግዚአብሔር ይሄንን ገለጠ። አሁን ስራቸው በሙሉ ፈርሷል። ከዚህ በኋላ አቅም የላቸውም። አያችሁ፣ እግዚአብሔር ለኢትዮጵያ ደርሶላታል። ኢትዮጵያን እግዚአብሔር ደርሶላታል። አያችሁ፣ እና ይህንን እናስብ፣ እናስተውል። ኢትዮጵያ አሁን አንዳንዶቻችን መከላከያው ምን እየሰራ ነው፣ መከላከያው ምን ሆነው እንላለን፣ ዶክተር አብይ ምንድን ነው የሚሰራው እንላለን። እንዳይመስላችሁ ኢትዮጵያ ላይ የተሰራው ስራ ሌላ ነው። ኢትዮጵያ የምትዋጋው በጦር አይደለም። ለጊዜው እየተዋጉ ያሉት just በጦር አይደለም። እየተዋጉ ያሉት በመንፈስ አሰራር ነበረ፣ እስከ ዛሬ ነበረ። አሁን ግን እግዚአብሔር አጋልጧቸዋል። እግዚአብሔር አዋርዷቸዋል እና ስራቸው ፈርሷል። ከዚህ በኋላ ታያላችሁ፣ ምንም ነገር አይሆንም። ኢትዮጵያ ታሸንፋለች። ለምን? እግዚአብሔር እየተዋጋላት ነው አሁን።
እውነቴን ነው የምነግራችሁ። እንዲያውም የአሜሪካው ፕሬዝዳንት ራሱ ታሞ የነበረው ከእግዚአብሔር ነው፣ ምልክት ነው። እውነት ያም ምልክት ነው፣ ከእግዚአብሔር ነው። ስለዚህ አሁን ምንድነው ማድረግ ያለብን? እንደ ኢትዮጵያውያን ሁላችንም አንደኛ በጸሎት መበርታት አለብን። ጸሎት ጉልበት የሌለው ሰው ደግሞ ገንዘብ ያለው በገንዘብ የተፈናቀሉትን ወገኖቻችን በመርዳት መንግስት ላይ ያለውን ጫና መርዳት አለብን እና እንዳትታለሉ። ኢህአዴግ እያሸነፈ ሆኖ አይደለም። የኛ ጀግኖቻችን ወታደሮቻችን ወደኋላ እያፈገፈጉ አይደለም። በቃ እውነቱ ተጋልጧል እና ሁላችንም ይሄንን አንድ ላይ ሆነን በመቆም በመጸለይ እግዚአብሔር እንዲረዳን ማድረግ እንችላለን። በአጋጣሚ ደግሞ አይ ይሄ ነገር ሊሆን አይችልም፣ እግዚአብሔር ይሄን እንዴት ማድረግ ይችላል ለሚል ሰው እምለው ነገር አለኝ። ሙሴን እንግዲህ ብዙዎቻችሁ ታውቁታላችሁ። የሙሴን ታሪክ የማታውቁ ሰዎች ካላችሁ በመጽሐፍ ቅዱስ ላይ ኦሪት ዘጸአት ላይ ከምዕራፍ 2 ጀምሮ ባልሳሳት አንብቡት። የሙሴን ታሪክ ልንገራችሁ ባጠር አድርጌ ማለት ነው። ሙሴ እስራኤላውያን በግብፅ ባርነት ተይዘው ማለት ነው። እኔ እንግዲህ ብዙ ጊዜ መጽሐፍ ቅዱስ አነባለሁ፣ ፊልም አያለሁኝ። ፊልም ስታዩ ከመጽሐፍ ቅዱሱ አንብባችሁ የበለጠ አይምሯችሁ ውስጥ እንዲቀር ነው የሚያደርግላችሁ እና የፊልሙን እንኳን ብነግራችሁ ማለት ነው ከፈለጋችሁ YouTube ላይ ጉግል አድርጉና የሙሴ history ብላችሁ ሙሴ ብላችሁ type ብታደርጉ ራሱ YouTube ላይ ይመጣላችኋል እና ወደ 40 ምናምን episode አለው። በጣም ነው ደስ ብሎኝ በአንዴ ነው የጨረስኩት። እና ምንድን ነው መሰላችሁ፣ ሙሴ ግብፃውያንን ያሸነፋቸው የጦር ጀት ኖሮት፣ የሰለጠነ ጦር ኖሮት፣ በጣም ብዙ ዘመናዊ መሳሪያ ኖሮት አይደለም። አንድ ዱላ ነው ይዞ የወጣው ሙሴ። እውነቴን ነው የምነግራችሁ። ሙሴን ለምን አስነሳው? መጀመሪያ እስራኤላውያኖች ኡኡ ይሉ ነበረ። በባርነት እያሉ፣ ግብፅ ውስጥ በባርነት እያሉ ያለቅሱ ነበረ፣ ያነቡ ነበረ ወደ እግዚአብሔር፣ እባክህ ጌታ ሆይ ይሉ ነበረ። ገባችሁ? እንደዛ ባሪያ አድርገዋቸው፣ እንደዛ እያለፏቸው፣ እንደዛ እያሰሯቸው፣ እንደዛ እያሰቃዩቸው፣ ሁል ጊዜ ግን ወደ እግዚአብሔር ያለቅሱ ነበር። የሚገርማችሁ ነገር ከዛ እግዚአብሔር ሙሴን አስነሳላቸው። በቃ በሙሴ ነፃ አወጣችኋለሁ ብሎ፣ በአንድ ሙሴ ነው የምላችሁ፣ በአንድ ሙሴ ምንም መሳሪያ ሳይኖረው እና በአንድ ሙሴ ያለ መሳሪያ እግዚአብሔር እስራኤላውያንን ከግብፅ ባርነት ከግብፅ መከራ አውጥቷል። የኛ እግዚአብሔር እንደዚህ ነው። የሕዝብን ጩኸት ይሰማል፣ ያዳምጣል። ሰምቶ አዳምጦ ደግሞ ዝም አይልም። ተአምር ይሰራል። የሚያስደንቅ ስራ ይሰራል እግዚአብሔር ማለት ነው። እና ምንድነው ያደረገው? ያንን ሁሉ የእስራኤላውያን ይዞ፣ ፊልሙ ላይ ብነግራችሁ በፊልሙ ደግሞ በጣም ደስ ይላል። ሙሴ ይዟቸው እየሄደ ብዙ ከሄደ በኋላ ፈርዖን ሀሳቡን ቀየረ። እንዴ መመለስ አለባቸው፣ መገዛት አለባቸው፣ እኛ ማን እንትን ይለናል ብለው የሆነ እልክ በቃ በውስጣቸው ገባና መመለስ ፈለጉ። ከዛ እየበረሩ እየበረሩ ወደ 600 ፈረሶች ነው መሰለኝ ሰረገላዎች እየበረሩ ሊይዟቸው ማለት ነው። እነዚህኞቹ ምስኪኖች በእግራቸው ነው የሚጓዙት፣ ቀስ እያሉ ነው የሚሄዱት። ህፃናት አሉ፣ አሮጊት ሽማግሌ አሉ፣ እንስሳት አለና ቀስ እያሉ ነው የሚሄዱት። እስራኤል ማን ነው ግብፃውያን በረው ከንፈው በሰረገላ እየበረሩ ጦራቸውን ታጥቀው መጡ። አዳምጡ እግዚአብሔር ያደረገው። ፊልሙ ላይ ሳይ ልክ ሲተያዩ ምን ያደረገ መሰላችሁ? እግዚአብሔር በመካከላቸው እሳት ነደደ። እሳቱ እንዲህ ወደ ላይ እየተንበለበለ ግብፃውያን ቆመዋል እዛ ጋር ፈሩ። እሳቱ እንዴት ብሎ ያሳልፋቸው? እሳቱ ያዛቸው። ከዛ በኋላ ሙሴ ከእግዚአብሔር ጋር አወራ። ባህሩን ከፈለው። ባህሩ በሚገርም ሁኔታ ተከፈለ። አዳምጡ። በባህር እንኳን እግዚአብሔር መንገድ አለው። በባህር እንግዲህ እናንተ አሁን ይሄን ታምናላችሁ? በባህር ያስመልጠኛል ብላችሁ ታምናላችሁ? ባህሩን ከፍሎ አሻገራቸው፣ ሄዱ። ከዛ እነዛ ምን አሉ? ኧረ እነዚህ ሰዎች እግዚአብሔር ነው የሚዋጋላቸው አሉ። ግን still ፈርዖን ተስፋ አልቆረጠም። ቀጥሉ አላቸው፣ ሂዱ አላቸው። እየገሰገሱ መጡና ልክ ባህሩ ጋር ገብተው እነ ሙሴ ሁሉም ተሻግረው ወጡ። ከዛ እነዚህኞቹም እነሱ መሻገር የሚችሉ መሰላቸውና እየሮጡ ገቡ። ሲገቡ የተከፈለው ባህር ግጥም አለ። እዛው ሰመጡ፣ አለቁ። አያችሁ፣ እግዚአብሔር ካልጠበቀ ጠባቂ በከንቱ ይደክማል ይላል የእግዚአብሔር ቃል። አያችሁ፣ መሳሪያም ስለበዛ አይደለም፣ ጦርም ስለበዛ አይደለም፣ ሰልፈኛም ስለበዛ ሳይሆን እግዚአብሔር ከመቼውም በላይ የእሱ እጅና የእሱ ጦር የእሱ ውጊያ የሚያስፈልግበት ሰዓት አሁን ነው። ኢትዮጵያ እንግዲህ ለኢትዮጵያ እየተነሳባት ሰው አይደለም፣ ሰው ብቻ አይደለም። የምንፈርድ ሰዎች ይህንን ከፍርዳችን ወጥተን ይልቅስ የራሳችንን መንግስት ከመሳደብ፣ ህዝብ ወታደሮቻችንን ከማዋረድ አንድ ላይ ሆነን እንጸልይ። ኢትዮጵያ የተደቀነባት ይሄ ነው። በትልቅ ባጀት በዓለም ላይ ኢትዮጵያን ለማፍረስ በኃይለኛ ጠንቋዮች ሉሲፈር አንድ ላይ የተሰራ ስራ ነው። ግን ኢየሱስ ያድናል። ሁሉም ይፈርሳሉ፣ ሁሉም ይፈርሳሉ። ኢትዮጵያ ነፃ ትወጣለች። የሙሴ አምላክ ዛሬም ሕያው ነህ፣ ኢትዮጵያን ታሻግራታለህ። የሙሴ አምላክ ዛሬም ሕያው ነህ፣ ኢትዮጵያን ታሻግራታለህ። ጠላቶቻችን እያዩ ኢትዮጵያ ትሻገራለች። ጠላቶቻችን እየሰሙ ኢትዮጵያ ተሻግራ ትሄዳለች። በጌታ በኢየሱስ ክርስቶስ ስምና ስልጣን ኢትዮጵያ በኢየሱስ ስም ታልፋለች። ኢትዮጵያ በኢየሱስ ስም ትሻገራለች። አዎ፣ እግዚአብሔር መልካም አምላክ ነው። እኔ አምነዋለሁኝ። በጣም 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 አድርጌ አምነዋለሁ እና ይሄንን እምነት በልባችን ሁላችንም ይኑር። ሙሴን ያሻገረ፣ ህዝቡን ያሻገረ አምላክ ዛሬም ከኢትዮጵያ ጋር ነው። ኢትዮጵያ ውስጥ በየሃይማኖቱ ሁሉም ጮኋል፣ አልቅሷል። አሁንም ጮኋል፣ አልቅሷል። አሁንም እየጮኸ ነው፣ እያለቀሰ ነው። እግዚአብሔርም ሰምቶናል፣ ከኛ ጋራ ነው። ምልክትም እያየን ነው። ይሄ ትንቢት 2 ሳምንት ይሆነዋል ከሰማን፣ ይሄ የምነግራችሁን ማለት ነው። ይሄው አሁን ብዙ ነገሮች እየተቀያየሩ ነው ያሉት። ገና ብዙ ነገር ይቀየራል፣ ታያላችሁ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እውነቴን ነው የምነግራችሁ፣ እንሻገራለን። እስኪ ይችን ላንብብላችሁ። ኦሪት ዘጸአት ምዕራፍ 14 ቁጥር 10 ምን ይላል መሰላችሁ? ፈርዖንም በቀረበ ጊዜ የእስራኤል ልጆች ዓይናቸውን አነሱ፣ ወደ ላይ ማለት ነው። እነሆም ግብፃውያን በኋላቸው ገስግሰው ነበር። የእስራኤልም ልጆች እጅግ ፈሩ፣ ወደ እግዚአብሔርም ጮሁ። አያችሁ፣ አንድና አንድ የኛ ጩኸት መሆን ያለበት ወደ እግዚአብሔር ነው። ወደ ላይ ራስ አይናቸውን አነሱ፣ ወደ እግዚአብሔር ጮሁ አለ። እግዚአብሔር ፈጥኖ ደረሰላቸው። እኛም አሁን ወደ ላይ አይናችንን ከፍ አድርገን እንጮኻለን። እግዚአብሔር የማይሰማ ሊመስለን ይችላል። ሰምቶናል። ታሪክ ታያላችሁ፣ ታሪክ ታያላችሁ። ከዛ 13 ላይ፣ ምዕራፍ 14፣ እዚሁ ምዕራፍ ላይ ቁጥር 13 ምን ይላል? ሙሴም ህዝቡን አትፍሩ። ምን አለ ሙሴ ህዝቡን? አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውምና ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ አላቸው። አያችሁ፣ ጽናት ያስፈልጋል። አያችሁ፣ እኛም ዛሬ የምናየውን ጠላታችንን ለዘላለም አናየውም። ዛሬ የምናየውን ጠላታችንን በጌታ በኢየሱስ ክርስቶስ ስምና ስልጣን ለዘላለም አናየውም። አሜን። የእግዚአብሔርን ማዳን እናያለን። እዛው ምዕራፍ 14 ላይ ቁጥር 14 ምን ይላል? እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አላቸው። አያችሁ፣ እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አላቸው። አሁን እነሱ ይዋጉ ቢባል ኖሮ አይቻቻሉም ነበረ። ግን እግዚአብሔር ሲዋጋ በሰራዊት ብዛት አይደለ፣ በ special ጋና አይደለ፣ በ special army አይደለ፣ በምን አይደለ፣ ሲዋጋ ይዋጋል። ስለዚህ ምንድነው? ወደ ላይ አይናችንን ከፍ አድርገን እንጩህ። ለእስራኤላውያኖች የደረሰ አምላክ ለእኛ ይደርሳል፣ ይዋጋል። እና ያው already እግዚአብሔር ተናግሯል። መልካም ነገር ይሆናል። ጌታ ጣልቃ ገብቶልናል። አዋጃቸው ተገልብጧል። በጣም በአጭር ጊዜ አዲስ ዜና እግዚአብሔር ያሰማናል። በቃ በዚህ መንፈስ ነው መቀጠል ያለብን። ገባችሁ? ሰይጣን አላማው ምንድን ነው? እኛ መንግስታችን እንድንጠላ፣ እንድንቃወመው፣ እርስ በርስ እንድንባላ፣ በቃ ነገሮች ድብልቅልቅልቅልቅ እንዲሉ፣ ከዛ በኋላ ኢትዮጵያ እንግዲህ ኢትዮጵያ አይደለችም። ከዛ በኋላ ምን ምን ይባላል? እንደምታውቁት ነው እንግዲህ። እና ይሄ ነው ዛሬ። ይሄ ለብዙዎች መጽናናት ይሆናል ብዬ አስባለሁ። ልባችሁን አታቁስሉ። ልባችሁን፣ ያው ሰይጣን ዓላማው ይሄ ነው። አንደኛው ዓላማው ዘር በዘር ማባላት፣ ሰውን ከሰው ማቀያየም፣ ማጠላላት፣ ማራራቅ፣ በቃ ድብልቅልቅልቅ ማድረግ ነው ኢትዮጵያን። ግን ስራው ፈርሷል። በቃ ፈረሰ፣ ስራው ተይዟል፣ ተነቃበት እኮ፣ በቃ እግዚአብሔር የያዘው። ስለዚህ አሁን እንደምታዩት ነው። መልካም ዜና እንሰማለን። ይሽመደመዳል። በጌታ በኢየሱስ ክርስቶስ ስም የወደቀ ይሁን። ይሄ አመድ ወደ አመድ ይመለሳል እና እንበርታ፣ እንጸልይ፣ ጎብዙ። እስኪ ከተቻለ ይህንን ቪዲዮ የምታዩ በሙሉ ከተቻለ ጾም እስኪ እንያዝ ለ3 ቀን። ክርስቲያን በጠቅላላ፣ ሙስሊም በጠቅላላ አንድ ላይ በመሆን ለ3 ቀን ጾም ጸሎት እባካችሁ እንያዝ። እና አሁን ዛሬ በእኛ አቆጣጠር ማክሰኞ ማታ ነው። ማክሰኞ ማታ ከ7 PM ማለት ነው በአውስትራሊያ ሰዓት አቆጣጠር። ስለዚህ ምናልባት በኢትዮጵያ ቀን ልንገራችሁና ሰዓቱን በዛ set up እንድናደርግ፣ በኢትዮጵያ እሮብ ብንጀምር ደስ ይለኛል። እሮብ፣ ሐሙስ፣ አርብ ለ3 ቀን በምትችሉትን ሰዓት ድረስ፣ ከቻላችሁም እስከ ማታ 6 ሰዓት ጹሙ፣ ካልቻላችሁም እስከ ከሰዓት 3 ሰዓት፣ 4 ሰዓት የምትችሉትን ያህል ጹሙ። ግን በቃ በአንድ ልብ እንጹም፣ ሁላችንም በአንድ ልብ እንጸልይ። አገራችንን ለመታደግ እግዚአብሔር ቃል ገብቶልናል፣ ነፃ እንደሚያወጣት ተናግሯል ብያቸዋለሁ። እንዲፈጥንልን፣ በቃ የእግዚአብሔር የተናገረው እንዲፈጥን፣ ቶሎ ሰይጣን ስራው እንዲፈርስ፣ እንዲዋረድ ለ3 ቀን ጾም ጸሎት እንያዝ። Because እኛ ማድረግ የምንችለው እሱ ነው ብያቸዋለሁ። እግዚአብሔር ይዋጋል፣ እኛ እንጸልያለን። በቃ ይኸው ነው። ከዛ በተረፈ ለህዝባችን ከጎን እንሆናለን። በሞራል፣ በገንዘብ፣ በሚያስፈልገው ነገር ህዝባችንን እንረዳለን ማለት ነው። ለምን? ኢትዮጵያ ስትኖር ነው ኢትዮጵያ ኢትዮጵያ ብንል፣ ባንዲራ ብንሰቅል፣ ምን ብንል፣ እና ከሌለች ኢትዮጵያ የለችም። እና ከአሁኑ ሁላችንም አንድ ላይ ሆነን ተስማምተን እግዚአብሔር አንድም ሆነ ሁለት ሁናችሁ ብትጸልዩ፣ በስሜ ብትጸልዩ በዛ እገኛለሁ ብሏል። እኛ እንግዲህ በአንድ ቤትም ባንሆን መንፈሳችን አንድ ነው፣ አላማችን አንድ ስለሆነ እግዚአብሔር ጸሎታችንን ይሰማል። እና ያው በድጋሚ ልንገራችሁ፣ እሮብ በኢትዮጵያ አቆጣጠር እሮብ፣ በቃ ጾሙን እሮብ በኢትዮጵያ እንጀምራለን ማለት ነው። እና ይሄው ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እስከ መጨረሻው ከተከታተላችሁ ኢትዮጵያ ሀገራችን ሰላም ትሁን፣ ኤርትራ ሰላም ትሁን፣ ፍቅር አንድነት ይስጠን። እግዚአብሔር ጸሎታችንን ይስማ። በሌላ ፕሮግራም እስከምንገናኝ ደህና ሁኑ።